ሰላም ሰላም፣ እንዴት ናችሁ? ቲጂ ነኝ። እንዴት ሰነበታችሁ? ሰላም ናችሁ ወይ? በዓል እንዴት አለፈ? ሰሞኑን ትንሽ ጠፍቻለሁኝ፣ ቪዲዮ አልሰራሁኝም። ፋሲካ፣ Mother's Day በዓሎች አልፈዋል እና እንዴት ነበር በዓላችሁ? ጥሩ ጊዜ ያሳልፋችሁ ወይ? እንዴትስ እየሆናችሁ ነው? የሀገራችን ጉዳይ ጭንቀቱ አላበቃ ብሏል። እንዴት እያሳለፋችሁት ነው? ዛሬ እንግዲህ ስለጠፋሁኝም ሰብሰብ አድርጌ ረዘም ያለ አንዳንድ ብዙ ሀሳቦች ይዤ መጥቻለሁኝ። ርዕሴን እንዳያችሁት መከራው ሲበዛ ዝምታው በረታ የሚል ርዕስ ነው ዛሬ ይዤ የመጣሁት። Unfortunately የህዝባችን መከራ አላበቃ ብሏል። በየቦታው ችግር ሆኗል። በየቦታው መከራ ሆኗል። ረሃብ አለ። ህዝቦች እያለቁ፣ እየተሰደዱ፣ እየተራቡ ነው። በየቦታው ችግር አለ። ማመን እንፈልጋለን። ሁሌ እንደምላችሁ ማመን የማንፈልግ ደግሞ አለን። ግን መረሳት የሌለበት ነገር ታመን አሁን በዚህ point፣ በዚህ ሰዓት እዛም ቦታ መኖራችን ራሱ በጣም ልብ ይሰብራል። በዚህ ሰዓት እውነት ነው አይደለም፣ ሀገራችን ሰላም ናት አይደለችም፣ ዛሬም ድረስ በከፍታ ላይ ነን፣ ዛሬም ድረስ ኢትዮጵያ ትሻገራለች፣ ዛሬም ድረስ እንደዚህ እናደርጋለን። ይሄ እኔ blows my mind. I don't know የት ዓለም እንደምትኖሩ፣ ምንድን ነው የምታስቡት? ዝም ስላለን ወይ ስላሽሞነሞን ነው ወይም ስላልተናገር ነው ፑፍ ብሎ እንደ magic ይጠፋል ነው ምንድን ነው? I don't know, but the truth is there are people dying every single day, but whether በጥይት ነው፣ በረሃብ ነው፣ በመቃጠል ነው፣ በመሰደድ ነው፣ all kinds of way you can think of, anything you can think of, it's happening ኢትዮጵያ ውስጥ። ትግራይ ውስጥ ያለው መከራ over 5 million people በረሃብ አደጋ ውስጥ ናቸው። በየቀኑ ህዝብ እያለቀ ነው፣ እየሞተ ነው፣ በረሃብ በተኛበት እያለቀ ነው። ዛሬም ድረስ ለምን፣ ምንድን ነው ጉዱ፣ ለምን ዝም አልን፣ ለምንድን ነው የማንናገረው ስል እኔ ፖለቲካ አላቅም፣ እኔ እኮ ማየት ትቻለሁ ስላስጨነቀኝ፣ እኔ እኮ እንደዚህ ነው። Come on, come on, seriously, I mean ሁላችንም ነው ይሄን ዓለም የምንኖርበት፣ ሁላችንም ነው ህዝብ አገር ብለን ነገ የምንሄደው። I don't know, I mean ፖለቲካ ለምን ፖለቲካ እንደሚባል ራሱ ለእኔ አይገባኝም። It's not politics. If I come to you and say ትግራይ ውስጥ በረሃብ ህፃናት እያለቁ ነው፣ ህዝብ እያለቀ ነው፣ ህዝብ በተኛበት እየሞተ ነው። እየሞተ ያለው ደግሞ ሆን ተብሎ soldier ኦች life saving የሆነውን ምግብ እያስቆሙ እያስቀሩት ወይ እየተከፋፈሉት ወይ እየሸጡት ወይም somehow ብቻ እያስቆሙት ነው። እና ይሄን ነገር መቃወም አለብን። ህዝብ አለቀ እባክህ፣ ለነገ የሚሆን የሚቆይ ነገር አይደለም። It's urgent, let's be a voice, please ካልኩኝ why is that politics? Which part? ምኑ ነው politics ይሄ? I don't understand. We smarter than that. Like I don't know why people are playing dumb, but this is crazy. ይሄ ፖለቲካ አይደለም። ይሄ I'm asking you to stand for children. ልጆች አሏችሁ፣ ቤተሰብ አላችሁ፣ ህዝብ አለቀ በረሃብ። በዚህ ዘመን በ 21st century ሰዎች እየሞቱ ነው። እንደ ኢትዮጵያውያን የሞራል ግዴታ አለብን አይደል እንዴ? ክርስቲያን ነን እንላለን፣ እግዚአብሔርን እንፈራለን እንላለን። ሲጀመር ለምንድን ነው ሰው የምንከተለው? ለምንድን ነው group የምንከተለው? ለምንድን ነው እነዚህ ፖለቲከኞች ምናምነኞች ያሽሞነሞኑትን ነገር ብቻ ተከትለን እነሱ የሚሉትን ብቻ እየተሞላን የራሳችን we have to stay true to ourselves inside ኣችን የሚለን ነገር አለ። እንደ ሰው የሰው ልጅን ሰው የሚያደርገው የሞራል ግዴታ አለ። የሆነ ነገር ስንሰማ ይሄ ነገር እንዲህ ተፈጠረ እዚህ ቦታ ሲባል ያስደነግጠሃል። There is an immediate reaction before you ከማን ጋ ነው side የሚይዘው፣ እንዲህ ካልኩኝ ይሄኛውን ላስከፋው ነው ምናምን ብለን ከማብሰልሰላችን በፊት ወይ ጓደኛሽን ወይ ጓደኛህን ወይም የምትከተለውን group ወይም ደግሞ የምትከተለውን ፖለቲከኛ ወይም የምትከተለውን politics ምናምን ከማሰብ በፊት የተነገረህ ነገር እንደ ሰው I don't know ልብህን ሰብሮት immediate reaction ያስፈልገዋል የሰው ልጅ። አሁን እኔ ሁሉም ሰው ወጥቶ እንደዚህ መናገር እሱን አይደለም እያልኳቸው ያለው። ድሮ ድሮ አገራችን ውስጥ የሆነ ነገር ሲፈጠር በ social media፣ በ profile በመቀየር፣ በሆነ በሆነ ብቻ ጫጫታ የሆኑ ነገሮች አሉ። ዘንድሮ መፈራራት መጣ። I think መከራው በጣም እጅግ ስለበዛ We confused, we don't know what to say. ማንን የሆነ ነገር ብንል ማንን ልናስቀይም ነው? የሆነ ነገር ውስጥ ገብተናል። ግን መረሳት የሌለበት ነገር እግዚአብሔርን ነው እኮ ማሰብ ያለብን። እግዚአብሔር ምን ይለናል? ምን እንድናደርግ ይጠብቃል በዚህ ሰዓት? ሰውማ ካሰባችሁ ይሄ እዚህ ቆሻሻ ዓለም ላይ የሚኖርን ሰው ማስደሰት አይቻልም። አሁን እኔ ብዙ ጊዜ for the most part, I'm not perfect, I'm not ሁላችንም እንደ ህዝብ እናጠፋለን። ክፉ የምናገርበት ጊዜ አለ። አንዳንዴም ደግሞ side የሚይዝበት ነገር ልፈጥር የሚመስል ነገር ላረግ እችል ይሆናል። ግን for the most part I stay true to my inside, what my inside said, like ፈጣሪ ምን ይወዳል፣ ፈጣሪ በዚህ situation ውስጥ ምን ባረግ ፈጣሪ ደስ ይለዋል ብዬ አስባለሁኝ ብዙ ጊዜ። So when we think about reacting on something, if we think about አምላክ ምን ፈጣሪያችን ምን ብናደርግ ደስ ይለዋል፣ ወይም ደግሞ what's the right thing in this situation to do ብለን ካሰብን versus ፖለቲካ ለማሰማመሩ ወይም እንትናን አስቀይመው ይሆን፣ ይሄን ቆሻሻ ዓለም ላይ ያለውን ነገር ከምናስብ ከሆነ it's very hard to do the right thing and to say the right thing. Or if we're thinking about our business or tomorrow ነገ እናንተ ላይ ሊፈጠር የሚችለውን ነገር ምናምን ምናምን፣ come on፣ ይሄ ጊዜ በጣም አስቀያሚ ጊዜ ነው። ነገ promise አይደለም። We don't know what tomorrow bring። በበሽታ እያለቅን ነው። በረሃብ እያለቅን ነው። ባለመስማማት እያለቅን ነው። ጊዜው በጣም አስቀያሚ ነው። ለራሳችን ለውስጣችን የምንታመንበት ጊዜ አሁን ነው። ለውስጣችን ታምነን ለፈጣሪ የምንታመንበት፣ ምንድን ነው ትክክል፣ ምንድን ነው በቃ like it doesn't matter አንተ የምትከተለው የፖለቲካ ፓርቲ ይሁን ምናምን ይሁን የምትከተለው ያለው it doesn't matter። በዚህ ሰዓት የፈለገ ፖለቲከኞቹ ሊያሳምሩትን ቢፈልጉ ሊያሳምሩት የማይችሉበት ደረጃ ላይ ስለደረሰ ማሰማመርም ስለማይቻል at least save your soul፣ የራስህን እንትን save አድርግ። Individually ትክክል የሆነው ነገር ምንድን ነው? ይሄ ነገር yes, started እንትና ጀመረ፣ እንትና ጀመረ፣ ዛሬም ድረስ እንትና ጀምሯል፣ እንትና ጀምሯል ምናምን የምትሉ ሰዎች አላችሁ። I don't understand እንዴት አይነት mind ይዛችሁ እንደምትኖሩ እኔ አንዳንዴ ግራ ይገባኛል። ለምን እንትና ጀመረ ላይ ለምን እስከ ዛሬ stuck አድርገን እንዳለንም አላውቅም። የጀመረው ሰው የትኛው ፓርቲ ጀምረው፣ የትኛው ፓርቲ ጀምረው፣ በየትኛውም ቦታ እያለቀ ያለው ግን ድሃው ህዝብ ስለሆነ ለድሃው ህዝብ ቁም ስትባል ህወሀት እኮ በዚህ ወጥቶ እንትና እኮ በዚህ እንደሱ የምንልበት ጊዜ ላይ አይደለንም አሁን ያለነው። እና እኔ የምለው ነገር ህዝብን አንከተል፣ የሆነ like group ን ምናምንን idea ን የሆነ የፖለቲካ እንትንን አንከተል። Let's stay true to our inside፣ ውስጣችን የሚለን ነገር። It's tough በዚህ ጊዜ፣ ይሄ ዓለም ላይ፣ ይሄ ቆሻሻ ዓለም ላይ እየተኖረ እንደዛ አይነት ነገር፣ እንደዛ አይነት life መኖር በጣም ብዙ ዋጋም ሊያስከፍል ይችላል። ብዙ ከባድም ነው። It's very hard to stay። አንዳንዴ ብቻ የሚያስቀራል፣ ለብቻ የሚያስቀርበት ሁኔታም አለ። ግን ሁላችንም እንደዛ ብንሆን ኖሮ ግን አይከብድም ነበር። እንደዛ ይሄ ነገር አይከብድም ነበር ሁላችንም እንደዛ practice ብናደርግ ኖሮ። Like if I come say እዚህ ጋር እኔ ብዙ ጊዜ እዚህም እዚህም like አጣዬም መተከልም ሁሉም ቦታ ሰው ሲሞት ለምን ሞተ ነፍስ ይማር እላለሁ ፌስቡክ ላይ። አንዳንድ ሰዎች አሉ ትገላበጫለሽ ምናምን። አንዳንዴ እኔ ምን አይነት እኔ like ባለፈው የሆነ አለ psychology YouTube channel የምከተለው፣ እዛ ላይ mature መሆንና emotionally mature መሆን በሚል ርዕስ ላይ እየተነጋገሩ በጣም እነሱ ሲሉት የነበረውን ነገር ስሰማው ከኛ ሁኔታ ጋር በጣም ይመሳሰላል። Like we not emotionally matured. Yes, we are matured. ቤተሰብ መርተን ነው የምንኖረው፣ እየኖርን ነው፣ ኑሮ አለን ምናምን፣ somehow የሆነ part ላይ mature ነን፣ በስለናል፣ ቤተሰብ እየመራን እየኖርን ነው። Emotionally mature ግን ብዙዎቻችን emotional maturity ላይ we lack of that, I think, because ብዙ ጊዜ ነገሩ አሁን ለምሳሌ መጥቼ እኔ እንደዚህ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ብዬ ስናገር ስለ whatever party የምደግፈው፣ የተበደለ የምለው ህዝብ ላይ advocate ሳረግ የሌላውንም consider እያረኩኝ፣ የኔን ብቻ ሳይሆን የሌላውንም consider እያደረኩ like ለ future ሰላም እኔ ሳስበው like አሁን ለምሳሌ ብዙዎቻችሁ በቃ ተገንጥለን የራሳችን እንደዚህ አድርገን፣ I mean ብዙ በዚህም side በዛም side ነው ችግሩ ያለው፣ ሁሉም ቦታ ነው ችግሩ ያለው። እንደኔ እምነት ብዙዎች ያላችሁ የትግራይ ተወላጆችም እኔ ወዲያ ወዲህ ነሽ የምትይው፣ አንቺ እንደዚህ የምትገላበጪው ምናምን፣ I mean, come on, yes፣ ሲጀመር ሰላም እንሁን፣ መጣላቱ አያስፈልገንም። ተበድለናል፣ አዎ፣ ብዙ ነገሮች ሆነዋል፣ አዎ፣ ግን ለወደፊቱም ሆነ like okay, let's say ተገነጠልን፣ መገንጠል ብቻውን እኮ መፍትሄ አይሆንም። አሁንም እዛው አንድ አካባቢ የምንኖር ህዝቦች እስከሆንን ድረስ ተገነጠልን ብቻ magically ሰላም አይመጣም። ሰላም ስራ ይጠይቃል። ስራ ደግሞ ህዝብ ነው የሚሰራው። እንደፈለግን እንዳመጣልን የት አባቱ ይሙት ሲገለኝ ይኖሯል። ወይም ደግሞ በዚህ side ደግሞ አሁን አንዳንዱን እኔ መድገምም አልፈልግም የሚናገሩኝ ነገር፣ አንቺ ጁንታ እንደዚህ ሰዎች የሚጽፉልኝ ነገር just blows my mind። አንዳንዴ ሳነበው እንደዚህ የሚል ሰው በዚህ ዘመን መኖሩ ራሱ ያስደነግጠኛል። ዝም ብላችሁ ሁሉም ሰው፣ እኔ ማንንም ማንንም በዚህ side በዚህ side አይደለም እያልኩ ያለሁት፣ ሁላችንም when we speak pretending ይሄ ሀገራችን አሁን ህዝባችን ላይ እየወረደ ያለውን ችግር በሱ ዙሪያ ስንነጋገር ምንድን ነው እያሰብን ያለ ነው? የኔን ego ወይም የኔን ንዴት ማብረድ ነው? ለዛ ብቻ ብላችሁ ከሆነ የምትናገሩት እንደው በፈጠራችሁ ባትሉት ይሻላል። You have to goal ሊኖረን ይገባል። ወደፊት የሚያመጣውን ነገር ማሰብ፣ እንደ ህዝብ ስንቆሳሰል ነገስ አሁን okay ብዙዎቻችሁ አሁን እንገነጠላለን፣ ተገንጥለን ሀገራችንን መስርተን ምናምን፣ yes, yeah፣ እሱ ያው ህዝብም የህዝብ I don't know፣ ሲጀመር ምንም የምናውቀው ነገር የለም። Yes፣ ግን መገንጠል ብቻውን መፍትሄ የሚሆን ነገር አይደለም። እየተቆሳሰልን ከሆነ፣ ክፉና ደግ እንዲህ እንካት ምንባባል ከሆነ፣ ህዝብ ላይ ጥላቻ እየተሰበከ እንደዚህ ከሆነ ያለ ነው በዚህ ሰዓት እድሜ ልካችንን መከራ ውስጥ፣ እድሜ ልካችንን ጦርነት ውስጥ፣ እድሜ ልካችንን አለመግባባት ውስጥ የምንኖርበትን ነገር ለምን create እናደርጋለን? ስንናገር situation ኑን help ሊያደርግ የሚችል ነገር ሲሆን ጥሩ። አይ ግን ዝም ብሎ እንደመጣ አሁን ይሄኛው የሚያናድድ ነገር ስለጻፈ ይሄኛው ይወጣና እንደዚህ ሌላ ነገር፣ እኔ ብዙ ጊዜ ተው ባካችሁ፣ ይሄ ነገር እኮ ልክ አይደለም፣ እንዴት እንደዚህ ይባላል? እኔ ለምን ገደላችሁኝ ብዬ ከጮህኩኝ እንደገና ወጥቼ በዚህ side ደግሞ ሌላኛው side ሲሞት የት አባቱ ይሙት ካልኩኝ ወደዛ እኔን ምን የተለየ ያደርገኛል? እና ልላችሁ የምፈልገው፣ እንድታስቡት የምፈልገው ነገር ምንድን ነው? ሲጀመር ትግራይ አሁን በጣም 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 የከፋ ነገር አለ። Like በጣም እንቅልፍ ይነሳል ያለው ነገር፣ ህዝብ እያለቀ ነው በረሃብ፣ ሰው በሞት በተኛበት እየሞተ ባለበት ሰዓት ፖለቲካ አናቅም ምናምን ምናምን እያላችሁ ምክንያት የምትፈጣጥሩ ሰዎች በጣም ነው የሚያሳፍረው። I don't know እንዴት ነው የምናስረዳው ይሄን ነገር? አንዳንዶቹ ውሸት ነው ትላላችሁ። በቪዲዮ ይሁን በምን ይሁን በሁሉ ነገር ተደግፎ የወጣን ነገር መካድ በማይቻልበት ደረጃ በደረሰ ሰዓት ያስተዛዝባል ይሄ ነገር። እኔ ይህ ነው ከዚህ በኋላ የትግራይ ኢትዮጵያ ምናምን ጉዳይ እንዴትም እንደምንኖር I don't even know፣ ብዙ ጊዜ ብያቸዋለሁ። ግን የሆነ ይሁን፣ የትም እንኑር፣ እንገንጠል አንገንጠል፣ አብረን እንኑር አንኑር፣ አንድ አካባቢ መኖራችን ስለማይቀር what we do today፣ ዛሬ የምናደርገው ነገር፣ የምንናገረው ነገር እንደ ህዝብ ያስተዛዝባል። አሁን ያለው ነገር የሚሸፈን ነገር አይደለም። መከራው መዓት ነው ትግራይ ውስጥ ያለው። ህዝብ በተኛበት እያለቀ ነው እየተባለ ውሸት ነው ስትሉ፣ እንደገና ፖለቲካ ነው ይሄ አናቅም እኛ ምናምን ስትሉ ለምን እንደዛ ይባላል እንዴ? ለምን? ይሄ የሞራል ጥያቄ አይደል እንዴ? ይሄ የሰውነት ጥያቄ አይደል እንዴ? ይህንን ነገር እባካችሁ አስቡበት። በተቻለ መጠን To be honest, እኔ አሁን አንዳንዴ እኛም የምንጮኸው ጮኸንም when it comes to ተጽዕኖ መፍጠር፣ ይሄ የዓለም አቀፍ እንትኖች ላይ ተጽዕኖ መፍጠር ያው መፍጠር የምንችለው ደረጃ ድረስ ተጽዕኖ ተፈጥሯል። መቼስ ትሰሙታላችሁ፣ ታዩታላችሁ። ይሄ ሌላው ህዝብ ተጨመረ አልተጨመረ ያን ያህል ለውጥ ያመጣል ብዬም አላስብም በ this point, because የትግራይ ህዝብ unfortunately በብዛት በብዛት፣ የተወሰኑ ሊኖሩ ይችላሉ። በብዛት ግን የትግራይ ህዝብ ብቻውን ጮሆ መስማት ያለባቸውን ሰዎች አሰምቷል። ተጽዕኖ መፍጠር የሚቻለውን ያህል ተጽዕኖ ተፈጥሯል። ከዚህ በላይ ብዙም ያን ያህልም ለውጥ ላያመጣም ይችላል። ግን እኔ የሚያሳስበኝ ምንድን ነው? ዛሬ ላይ ጥግ የያዘ ሁሉ፣ ዛሬ ላይ ወይም በዚህኛውን side ይበላችሁ እንደዚህ ነው እንደዛ ነው እያለ የሚያባብስ ህዝብ ሁሉ ነገ የሚያመጣብን ነገር ነው እኔ በጣም የሚያሳስበኝ። ነገ ምንድን ነው የሚመጣብን? ትውልዱ ምንድን ነው የሚሆነው? ይሄ ሁሉ ታሪክ እንዴት ነው የምናደርገው? ነጋችን በጣም ያሳስበኛል በጣም። እና ዛሬ የምታደርጓትን ነገር በጠቅላላ አስቧት እባካችሁ፣ እንደው እባካችሁ፣ እባካችሁ። ለትውልድ የሚተርፍ ሰቆቃ፣ ለትውልድ የሚተርፍ መከራ ታሪክ ለምን? ኧረ እባካችሁ፣ እንደው እባካችሁ ከልባችን አስበን ለትክክለኛ ነገር እንቁም። ይሄ የውሸት መንግስትም እንደሆነ በየጊዜው ይሄ ነው ይለናል፣ ሌላ ነገር ይለናል፣ ሌላ ነገር ይለናል። By now we know ብዙ ነገሮች መንግስት እንደሚለው እንዳልሆኑ። እና it's time to stand for the truth። ፈጣሪንም ደስ የሚለውን ነገር ማድረግ የምንችልበት time አሁን ነው ብዬ አስባለሁኝ። ትክክለኛውን ነገር ለማድረግ ሞክሩ። በዚህ side ደግሞ አንቺ ወዲያ ወዲህ ነሽ የምትሉኝ የትግራይ ተወላጆች እህት ወንድሞቼ፣ ማስታወስ የምፈልገው ነገር I understand we hurt፣ ብዙ ተጎድተናል። ብዙ በቃ reaction ኑም ይገባኛል። ከ pain፣ ከህመም ብዙዎቻችን ቤተሰባችንን lose አድርገን እህት ወንድሞቻችን የሞቱብን ብዙ መከራ ያሳለፍን ሰዎች ነን፣ ይገባኛል። እኔ የማስበው ምንድን ነው፣ ዛሬ እኔ አሁን አንዳንዶቻችሁ kindness ን ከ weakness ጋር የምታምታቱት ሰዎች አላችሁ። Like, I don't know፣ እንደነበረ ይሁን እንተው ምናምን እሱን አይደለም የምላችሁ። እኔ ግን ነገን የተሻለ ማድረግ መቻል አለብን። Somehow የዞሮ ዞሮ ከዚህ ህዝብ ጋር አንደኛ ተዋልደናል፣ ተጋብተናል፣ አብረን ኖረናል። It's not black and white። ዛሬ ተነስተን ሁሉን ነገር ቁርጥ ተደርጎ ምናምን የሚደረግ ነገር አይደለም። ነገም ቢሆን ተገነጠልን፣ okay፣ አንድ አካባቢ ነው የምንኖረው። ስለዚህ በጣም የመረረ ነገር ባንነጋገር መልካም ነው ብዬ ስለማስብ ነው ብዙ ጊዜ ተዉ እባካችሁ ተዉ፣ ይሄ ነገር ይቅር። ወጥተን ስንናገር በቃ ለህዝባችን ድምፅ መሆን፣ ለህዝባችን ሌላ መከራ ማምጣት ሳይሆን፣ አሁን እኛ እዚህ ወጥተን በለው ቁረጠው እንደዚህ ካልን ለዛ ያለው ህዝብ ላይም ሌላ ችግር ስለምንፈጥር ለህዝባችን ከቻለን ድምፅ መሆን ነው እንጂ ክፉ ነገር መናገሩ ይቅርብን ለማለት ነው እንጂ ወይ ያ ብዙዎቻችን መገንጠላችን ብቻ መፍትሄ ነው ብለን የምናስብ ሰዎች አለን። ለምሳሌ አሁን okay ተገነጠልን የምንበል፣ ባልና ሚስት ሲፋቱ ምክንያት እንውሰድ። እኔ አሁን በእኔ እምነት መፋታት መጣላት ነው ብዬ አላምንም። ብዙ ጊዜ ግን በእኛ society ውስጥ ስታዩ፣ በእኛ ማህበረሰቡ ስታዩ ባልና ሚስት ሲፋቱ በጣም ተበጣብጠው ከዛ በኋላ አይገናኙም፣ ሰላም የለም። I mean ሁሉም ላይሆን ይችላል። የተወሰኑ ሰዎች ተፋተውም በልዩነታቸው ላይ በተለይ ደግሞ ባልና ሚስት ተሆኖ ልጅ አለ፣ በተለይ ልጅ ያለበት family ሲበተን ለልጆቹ for the sake of the children you have to like you try to work it out. Like, I mean, ተፋታህ ማለት የነበረ ፍቅር የነበረ ለዛ ሰው የነበረ ነገር ሁሉ በአንዴ ገደል ገባ ማለት አይደለም። It's the same person that you know for all those time፣ ተጋብተህ ተዋልደህ የነበርክ ሰው ነህ።
Just we grew apart ይላሉ ነጮች። You just grew apart sometimes in life, like ትጋባለህ፣ የሆነ ጊዜ ላይ ተጋብተህ እድሜ እየጨመረ ሲመጣ እየተቀራረብክ እንደ አንድ በማሰብ አይነት ነገር ነው ትዳር I think የሚሄደው። ግን አንዳንዴ instead of growing together, you grow apart። በአማርኛ ነጮች እንደዛ ይላሉ። We grow ሲፋቱ it didn't work, we grew apart ይላሉ። So instead of አንድ ላይ maturity ያቸው አንድ ላይ የመጣ ከመሄድ ይልቅ የየራሳችሁ way grow አረጋችሁ፣ so then it didn't work at that point, ተለያያችሁ። ብዙ ጊዜ እንደዛ ብለን ብናስበው አሁን እኔ አሁን እንደዛ like any relationship ከተለያየ that doesn't mean ጠላት ነህ፣ that doesn't mean በቃ ያሳለፍኩ ጊዜ ነበረ፣ አልተግባባህም፣ ተለያየህ። ለወደፊት ለሁለታችሁም ወደፊት የተሻለ የሚሆነው በነገሮች ላይ በመግባባት፣ በመነጋገር፣ ልጆች በተለይ especially ደግሞ ልጆች ካሉ የተሻለ future ሊያመጣ የሚችለው በልዩነታችን ወይም በመለያየታችንን ተቀብለን ግን ደግሞ መጠላላት የለብንም። እንደዛ ነው። ግን ብዙ ጊዜ በእኛ society ውስጥ አይታችሁ ከሆነ ሰው ልጆች ሰዎች ሲፋቱ በቃ ጠላት በብዛት፣ I mean የተወሰኑ ብዙ የማይባሉ ሰዎች ይኖሩ ይሆናል። የነ ንዋይን እንደውም ባለፈው እያየው ነበረ፣ የነ ንዋይና የሚስቱ። በእንደዚህ አይነት መልኩ መኖር ይቻላል። ተፋታችሁ ማለት የግድ ጠላት ሆናችሁ ማለት አይደለም። እና ኢትዮጵያ ትግራይም ራሱ ብዙዎቻችሁ በቃ ተገንጥለን እንደዚህ ምናምን፣ መገንጠሉም ሆኖ ግን የግድ መናቆር የግድ ስላልተስማማን possibility ስለሌለ፣ እኔ አሁን if you ask me፣ እኔን ከጠየቀኝ በዚህ ሰዓት እኛ እዚህ ነው ያለነው። We not እንትኑን ችግሩን እየቀመስን አይደለም። ህዝብ አለ፣ በትልቁ መሬት ላይ ያለ ህዝብ በዚህም በዚህም ችግሩን መከራውን እያለፈ ያለ ያ ህዝብ ነው የሚወስነው። ፖለቲከኞቹም እንደሚሉት ህዝቡ ያየውን አይቷል። መኖር ፈለገ አልፈለገ የህዝብ decision ነው የሚሆነው። ግን ያም ሆነ ይህ ግን ተገነጠልን ብቻ ማለት ተገንጥለንም ደግሞ ሰላም እንዲኖረን በዚህም side በዛም side በቃ like አብሮ መኖር ካልተቻለ፣ ሲጀመር የሌለን ነገር too much push ሲደራረግ፣ አንዳንዴ ባልና ሚስት ተገዳደሉ ወይም እንደዚህ ሆነ ምናምን፣ ባል ሚስቱን ወይ ሚስት ባሏ እንደዚህ የሚባለው እኮ አንዳንዴ የሌለን ነገር ሙጭጭ ብሎ ሰው ሲቆይ reality ን በቃ deny እያደረገ deny እያደረገ ውስጡ እየታፈነ እየታፈነ እንዲህ አይነት ችግር ይፈጠርና አንዳንዴ እኔ to be honest እንዳልኳችሁ የህዝቡ decision ነው በዚህ ሰዓት። ግን to me ካለፈው ብዙ ነገር ጋር ስታይ possibility ው አይታየኝም። እኔ I don't think it's possible to live together። አንዳንዴ የሌለን ነገር በጣም push ማድረግ ይኸው እንዲህ ላይታረቅ እንዳይታረቅ ህዝብ እንዲጨካከን ያደርጋል። በቃ አብሮ መኖር ካልተቻለ አልተቻለም። ግን ያም ሆነ ይህ ግን ተለያይተን ብቻ መለያየታችን ብቻ መፍትሄ ስለማይሆን የወደፊቱ እንዴትም ብንሆን ብንኖር ተለያይተንም አልተለያየንም ስንኖር ወደፊቱ at least ከዚህ የበለጠ ከሚሻክር እድሜ ልክ ጦርነት ውስጥ ሊያኖረን የሚችለውን ነገር ዛሬ ከምንሰራ የተሻለ የወደፊቱን እንደ ህዝብ፣ ህዝቡ እንደ ህዝብ አንድ አካባቢ እንደሚኖር ህዝብ ሰላም የግድ ሰላም ያስፈልጋል። ተለያየ አልተለያየ፣ ተገነጠልክ አልተገነጠልክ፣ የትም ኖርክ የትም ሰላም ያስፈልጋል። ሰላም ደግሞ የሚመጣው ዛሬ በምናደርገው ነገር፣ እኛ በምንለው ነገር፣ በሚሰራው ክፉ ስራ ከተውን ያንን ክፉ ስራ በተቻለን መጠን ለህዝባችን ድምፅ መሆን ጥሩ ነገር ነው። ለህዝባችን ጥሩ ህዝብ መሆን ድምፅ መሆን አለብን፣ ግዴታም ነው። ያንን ስናደርግ ግን ሌላውን ህዝብ consider እያደረግን ሌላውን ህዝብ ለመጉዳት ወይም ሌላውን ህዝብ ስሜቱን ለመጉዳት ወይም ደግሞ ክፉ ነገር ተናግሮ ያኛውን ህዝብ ለማናደድ ምናምን በማሰብ ሳይሆን just focus ኣችን መሆን ያለበት በመከራ ውስጥ ያለን ህዝብ ድምፅ መሆን ብቻ። አንዳንዴ yes, it's hard፣ ያንን ማድረግም offend የሚያደርጋቸው ሰዎች አሉ። እኔ ብዙዎች አሉ። ብዙ ጊዜ እኔ ክፉ ነገር ይሄ ስድብ ምናምን የሚባል ነገር አልሞክረውም፣ አላረግም እንደዛ። I just ግን ድምፅ ስትሆን አንዳንዱ ሰው ያም offend የሚያደርገው ሰው አለ። Yeah, you can't help it. You have to be a voice for your people that's in the dark. ግዴታም ነው። ያንን ታረጋለህ። ግን unnecessary የሆነ ለ cause ህ፣ ለአንተ ለምታደርገው ነገር፣ ለምትሰራው ስራ፣ advocate ለምትሆንበት ነገር የማይጠቅም ነገር፣ just ዝም ብሎ ሌላኛውን ወገን ለማናደድ ወይም ደግሞ እንትን ለማድረግ ብለን የምንላቸው ነገሮች I don't know, it's very ያሳፍራሉ አንዳንዴ። Like በዚህ ሰዓት what more do we need? በጣም ብዙ መከራ ሆኖብናል። በህዝባችን ላይ ብዙ መከራ እየመጣብን ነው። ከዚህ በላይ እንደገና ሌላ ነገንም እንደገና የሚያበላሽ ነገር በዚህና በዚህ መነጋገሩ ጥሩ አይደለም። እንዳልኳችሁ፣ ምሳሌ እንደሰጧችሁ ተለያይተህም ሰላም መፍጠር ይቻላል። በቃ አልተቻለም፣ ጥላቻው በዛ፣ ተለያየህ። ከዛ ውጭ ግን ነገን የተሻለ ለማድረግ መሞከር ነው። እንደሰለጠነ ሰው፣ እንደሰለጠነ ህዝብ፣ እንደዚህ ዘመን ህዝብ ማሰብ ነው እንጂ እንደገና ዛሬም ክፉና ደግ እየተነጋገሩ ነገ ትናንትን እየቆፈሩ፣ እኔ እንዳልኳችሁ ነው። አንዳንድ ሰዎች የሚናገሩኝ ነገር በጣም ነው የሚያስደነግጠኝ። በጣም እኔ offend አልሆንም ብዙ እንትን ግን ያስደነግጠኛል። ለራሱ ለሰውየው ለተናጋሪው የዛ አይነት ጭንቅላት ባለቤት መሆኑ ያ ሰው ራሱ በዚህ ዘመን በጣም በጣም ያሳፍራል። እና በተቻለ መጠን ስንናገር እኛንም እየገለጽን እንደሆነ በማሰብ፣ ብዙዎቻችሁ ክፉ በጣም የወረደ ክፉ ነገር የምትናገሩ ሰዎች ስማችሁም ተደብቆ ስማችሁም የሆነ አይነት ስም ነው የምትሰጡት፣ የሰው ስም ያልሆነ፣ ፎቷችሁም የለም፣ ተደብቃችሁ ነው። You already know ክፉ ነገር እየተናገራችሁ እንደሆነ፣ የወረደ ነገር፣ የሚያሳፍር ነገር እየተናገራችሁ እንደሆነ ስለምታውቁት ማንነታችሁንም አታሳዩም ብዙ ጊዜ። እና ብዙ ጊዜ ይገርመኛል። I mean የምትናገሩት ነገር ክፉ እንደሆነ ካወቃችሁ ለዛ ነው የምትደበቁት፣ ማታሳዩት ማንነታችሁ። Don't say it. I mean ለምን አይቀርም? እና let's be kind ነው የምለው። Kindness ነው፣ ፍቅር ነው ክፉ ነገርን የሚያባርረው። Darkness like ምንድን ነው? "Darkness doesn't get rid of darkness, only light does" ብሎ የለ ማርቲን ሉተር ኪንግ? ስለዚህ it's tough, we in tough situation፣ ብዙ መከራ ውስጥ ነው ያለነው። Like it's not that easy ነው እንደምለው። በተቻለ መጠን ግን ነጋችን የተሻለ ሊሆን የሚችለው እንደው we just have to find a way to stay calm and just focus on being a voice on any, like, whoever you're advocating for. I know that we advocating በዚህም side በዛም side ለህዝቡ። ዞሮ ዞሮ ኢትዮጵያ ውስጥ፣ ትግራይ ውስጥ፣ ሁሉም ቦታ እየተጎዱ ያሉ ሰዎች አሉ በየሆነ ባለው ነገር። እና ሁላችንም በዚህም በዚህም በየ side ኣችን advocate እያደረግን ነው። Advocate ስናደርግ let's just focus on that, just be a voice for whoever you're advocating for እንጂ እንትናን ለማናደድ ምናምን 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 ብለን የምናደርገው ነገር more ያቋስላል፣ more ችግር ይፈጥራል። ከስሜት ነፃ ሆነን ስሜታችንን በመቆጣጠር እንነጋገር ለማለት ነው፣ ለማስታወስ። በተረፈ ፈጣሪ እግዚአብሔር አምላክ አገራችንን ያስባት፣ ህዝባችንን ያስበው፣ ለትግራይ ህዝብም ይድረስለት ፈጣሪ። እኔ በዚህ ሰዓት I feel hopeless፣ በጣም ይጨንቃል ያለው ነገር፣ መከራው ብዙ ነው። በተለይ በተለይ በዚህ ጊዜ በዚህ ዘመን በረሃብ ህጻናት እያለቁ፣ በመከራ ውስጥ እናቶች እየረገፉ፣ በተኙበት ሰዎች ሞቱ ሲባል እኔ I don't know እንቅልፍ ይነሳል። ይሄ እየሰማን ያለነው ነገር ግን ፈጣሪን ነው እንግዲህ፣ ፈጣሪን ነው ተስፋ የምናደርገው። እሱ ፈጣሪ ይድረስለት። የሰው ልብ ደንድኗል ዘንድሮ፣ ግን እግዚአብሔር ይድረስለት ለዚህ ህዝብ ነው የምለው። በተረፈ አስታውሱ፣ let's be kind. Thank you guys for always watching. እንግዲህ hopefully ከተቻለ next week ብቅ እላለሁ እንደገና። ያው ፌስቡክ ላይ የምታዩኝ ሰዎች ትግራይ ውስጥ ላሉ እናቶችና ህጻናት ወተት ምናምን፣ በተለይ አሁን ደግሞ ሽሬም access ስላገኘን ወደዛም እየሞከርኩ ነው። ፌስቡክ ላይ fundraise ጀምሬያለሁ።
በተረፈ ደግሞ በምንድነው በ Zelle እና በ Cash App ም ሰዎችን donation እየሰበሰብኩ ነው። የምትችሉትን ከሻያችሁ ከቡናችሁ ቀንሳችሁ 10 ብርም 5 ብርም 20 ብርም anything you can support አድርጉ please። እናግዝ ህዝቡን፣ እያለቀ ነው። አሁን እኛ access ስላገኘን ይሄ በምንድን ነው በ organization ደረጃ የሚመጡትን somehow እያስቆሟቸው ምናምን ስለሆነ at least አንድም 10ም አንድም ሁለትም ሶስትም 10ም ሰው ማትረፍ ከተቻለ at least እኔ ተኝቼ ያድራለሁ ብዬ እንግዲህ እየተንቀሳቀስኩ ነው። የፈጣሪን ስራ መስራት የምትፈልጉ ሰዎች ካላችሁ፣ ልታግዙ የምትፈልጉ ሰዎች ካላችሁ፣ ለማንም ብለን አይደለም ይህን ነገር የምናደርገው። ወላጆች ነን። ነገ በልጆቻችን የሚደርስ ነገር ይኖራል። ሁላችንም ከፈጣሪ ቁጣ አናመልጥም። ስለዚህ የትም ብንሆን፣ ዛሬ እዚህ የተሻለ ቦታ ብንኖር maybe እኛ ደህና ነን ብለን ልናስብ እንችላለን። ግን የእሱን ቁጣ ማንም ሰው የትም ቦታ ሊያመልጥ አይችልም። እሱን በማሰብ የምሰራውን ነገር፣ እያረኩ ያለሁትን ነገር ልታግዙኝ የምትፈልጉ ሰዎች ካላችሁ I'm just helping እናቶችን እና ህጻናትን ትግራይ ውስጥ በረሃብ እያለቁ ያሉትን፣ በመከራ ውስጥ ያሉትን ሰዎች እያገዝኩ ነው። የምችለውን እየሰበሰብኩ የሰጣችሁኝ የ donate ያደረጋችሁ ሰዎች ብዙ አላችሁ። በጣም ነው የማመሰግነው። ዛሬም አግዙኝ እላለሁኝ። በተረፈ እንግዲህ በድጋሚ እስከማያችሁ በጣም ነው የማመሰግነው for your support and everything። Subscribe ያላደረጋችሁ አዲስ የሆናችሁ ሰዎች subscribe አድርጉ። Thank you guys so much.